አንድ ሻይ ወይ ቡና ወይ ሌላም ነገር ለማጣፈጥ ስኳር እንጠቀማለን። ግን ደግሞ ሰው ሰራሽ ስኳሮች ደግሞ አሉ። በተለይ ደግሞ ህመም ላለባቸው ሰዎች ስኳር የማይጠቀሙ የሚጠቀሙባቸው ማጣፈጫዎች አይደለም። እነዚህ ሰው ሰራሽ ማጣፈጫዎች በጣም ትልልቅ የሚባሉት saccharin፣ cyclamate፣ aspartame እና sucralose የሚባሉት ናቸው። በተለያየ ጊዜ የተፈጠሩ ናቸው። ያው የኬሚካል ውህዶች ናቸው እና አራቱም ድንገት የተፈጠሩ ናቸው። ምንም እንኳን ወቅቱ የተለያየ ጊዜ ቢሆንም መጀመሪያ የተፈጠረው saccharin ነው። በ1879 በፈረንጆች አቆጣጠር ነው። ኮንስታንቲን ፎልበርግ ይባላል ተመራማሪው ሰው እና እሱ ያገኘው ላቦራቶሪ ውስጥ ሆኖ ሲወጣ ምሳ ለመብላት ብሎ ረስቶት እጁን ሳይታጠብ ሲበላ ነው፣ ጣፍጦት ነው እና ሲቀምመው የነበረ ነገር የሚጣፍጥ ነገር ሊወጣው እንደሚችል የታወቀው። ይሄን በፈጠረ ከ50 ዓመት በኋላ ደግሞ cyclamate ተፈጠረ። ይህንን የፈጠረው ሰው ደግሞ ቤተ ሙከራ ውስጥ ሆኖ ተማሪ ነው የነበረው። ይሄ ሲጋራ አስቀምጦ ነበረ እዛ ጠረጴዛው ላይ። ከዛ በኋላ ሲጋራውን አንስቶ ሲያጨሰው ነው የሚጣፍጥ ነገር ያየው የተቀመጠበት ቦታ ላይ። ስለዚህ ይሄ ነገር በቃ የሚጣፍጥ ነገር የሚወጣው ኬሚካል ነው ብሎ ነው ያንን ውህድ ያገኘው። ሶስተኛው aspartame የተፈጠረው በ1965 ነው። ይሄ ከሆነ ከ30 ዓመት በኋላ ገደማ። ይሄ ደግሞ ጄምስ ሽላተር እዛው ላቦራቶሪ ውስጥ ሆኖ መጽሐፍ እያነበበ ነው፣ የሆነ መረጃ ፈልጎ እያነበበ ገጽ ለመግለጥ ጣቱን ወደ ምላሱ ከቶ ሊገልጥ ሲል ነው ጣቱ የጣፈጠው እና ይሄኛው በዛ ተፈጠረ። Sucralose ወይም ስፕሌንዳ ይባላል። ትልቅ brand ነው። ይሄ በቅርብ በፈረንጆች 1976 የሆነ ነው። ይሄ ደግሞ ሻሺካንት ፓድኒስ የሚባል ተመራማሪ ነው። እሱ ደግሞ ላቦራቶሪ ውስጥ እየሰራ እያለ ባልደረቦቹ እስቲ ያኛውን እሱን ኬሚካል እስቲ እንሞክረው አሉት። ወደ ማሽን ውስጥ ተገብቶ እንዲሞከር ማለት ነው። Test ይደረግ ተባለ። Taste ማለት መሞከር TEST እንደሚባለው ነው። እሱ ግን ተሳስቶ በዛኛው test ተረዳው። TASTE ደግሞ መቅመስ ነው አይደለም። Taste ይደረግ ሲባል ቶሎ ወደ አፉ ከተተው፣ ቀመሰው። እንደዚያ ያሉት መስሎታ ይጣፍጣል። ስለዚህ በስህተቱ ነው የተሰራው ማለት ነው።
Ethiopic.